እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም አሳዛኝ ዜና ተሰምቷል። በ2 ሳምንት ልዩነት ውስጥ ዳግም ቀይ ባህር ላይ ባጋጠመ የጀልባ መስጠም አደጋ በርካታ ኢትዮጵያውያን ስደተኞች ሕይወታቸው ማለፉ ተሰማ። በዛሬው ዕለት ከሰዓታት በፊት የወጣው መረጃ እንደጠቆመው 77 ኢትዮጵያውያንን ይዛ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ሰጥማ ሴቶችና ሕፃናትን ጨምሮ 16 ሰዎች መሞታቸውን በጅቡቲ የሚገኘው የኢትዮጵያ ኤምባሲና የተባበሩት መንግስታት ድርጅት አስታውቀዋል። በጅቡቲ የሚገኘው የኢትዮጵያ ኤምባሲ ባወጣው የሐዘን መግለጫ እንደጠቀሰው በዚህ የጀልባ መስጠም አደጋ 16 ኢትዮጵያውያን መሞታቸውን ገልጾ እስካሁንም ተጨማሪ 28 ኢትዮጵያውያን የደረሱበት አልታወቀም ብሏል። በዚህም የሟቾች ቁጥር ገና ከፍ ሊል እንደሚችል ኤምባሲው ስጋቱን ገልጿል። የተባበሩት መንግስታት ድርጅት የፍልሰተኞች ድርጅት አይኦኤም ከአደጋው 33 ሰዎች በሕይወት መትረፋቸውን ገልጦ የጠፉትን ለማግኘት የሚደረገው ጥረትም ለአካባቢው ባለስልጣናት ድጋፍ እያደረገ መሆኑንና ሁኔታውን እየተከታተሉ እንደሆኑ ገልጸዋል። የኢትዮጵያ ኤምባሲ ከየመን ወደ ጅቡቲ የመልስ ጉዞ ስትጓዝ የነበረችው ጀልባ ላይ አደጋው ያጋጠመው ጎዶሪያ በሚባል ቦታ መሆኑን ገልጾ የአደጋው መንስኤ ምን እንደሆነ አልጠቀሰም። በየዓመቱ ከ200 ሺህ የሚበልጡ ስደተኞች ከጅቡቲ ተነስተው ወደ መካከለኛው ምስራቅ ሀገራት ለመድረስ በየብስና በባህር አደገኛ ጉዞ ያደርጋሉ። ባለፉት ዓመታትም በጀልባ መስጠም አደጋ ብቻ ከ200 በላይ ኢትዮጵያውያን ሕይወታቸው ማለፉን አሃዞች ያሳያሉ። ምንም እንኳን ስደተኞች በዚህ የጉዞ አቅጣጫ አደገኛ ሁኔታን እየገጠማቸው ቢሆንም እንኳን የስደተኞች ቁጥር ከጊዜ ወደ ጊዜ በከፍተኛ ቁጥር እየጨመረ እንደሆነ ይታወቃል። ከ2 ሳምንታት በፊት 38 ኢትዮጵያውያን ስደተኞች ሕይወታቸውን ያጡበትን አደጋ ተከትሎ በጅቡቲ የሚገኘው የኢትዮጵያ ኤምባሲ አውጥቶት በነበረው የሐዘን መግለጫ በጅቡቲ በኩል ወደ የመን የሚደረግ ህገወጥ ጉዞ ከሞት ውጪ ሌላ ትርፍ የለውም ሲል አስቀምጦ ነበር። አክሎም ኢትዮጵያውያን በደላሎች በመታለል ውድ ሕይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡ ማሳሰቢያ ሰጥቶ እንደነበር ይታወቃል። ኤምባሲው የፍትህ አካላት ከገጠራማ የሀገሪቱ አካባቢዎች ዜጎቻቸውን በመመልመል ለስደት በሚዳርጓቸው ግለሰቦች ላይ ተገቢው እርምጃ እንዲወሰድም ጥሪ አቅርቦ ነበር። እንደሚታወቀው ከ2 ሳምንታት በፊት ሚያዝያ 1 ቀን 2016 ዓ.ም መነሻቸውን ጅቡቲ አድርገው ወደ የመን ሲጓዙ የነበሩ ስደተኞች ጀልባቸው በጅቡቲ ባህር ዳርቻ ላይ ተገልብጣ ቢያንስ 38 ኢትዮጵያውያን መሞታቸው መዘገቡ አይዘነጋም። በሌላ ዜና በሰሜን ተራሮች ብሔራዊ ፓርክ የተቀሰቀሰው እሳት አሁንም እየተቀጣጠለና እየቀጠለ ሲሆን፣ ይህ በዚህ እንዳለ ታዲያ በፓርኩ ቃጠሎ በማስነሳት የተጠረጠሩ ሰዎች በቁጥጥር ስር መዋላቸው ተሰምቷል። በሰሜን ተራሮች ብሔራዊ ፓርክ ባሳለፍነው ሐሙስ የተቀሰቀሰው የሰደድ እሳት እስካሁን ሙሉ በሙሉ መቆጣጠር እንዳልተቻለ የሰሜን ጎንደር ዞን ምክትል አስተዳዳሪ አቶ ቢምረው ካሳ ለኢትዮጵያን ኢንሳይደር ድረገጽ ተናግረዋል። ለእሳት ቃጠሎ መንስኤ ሳይሆኑ አይቀሩም በሚል የተጠረጠሩ ሶስት ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ገልጸዋል። በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት በተመዘገበው የሰሜን ተራሮች ፓርክ የእሳት ቃጠሎ የተነሳው ከ3 ቀናት በፊት ሚያዝያ 10 2016 ዓ.ም ምሽት መሆኑን የሰሜን ጎንደር ዞን ምክትል አስተዳዳሪ አስረድተዋል። የእሳት ቃጠሎ ሚትጎጎ፣ ሰሃ፣ ግጭና እናትዬ የተባሉ የፓርኩ ክፍሎችን ማዳረሱንና በዛሬው ዕለትም አካባቢዎቹም በከፍተኛ ጭስ እንደተሞሉ አክለዋል። በሰሜን ተራሮች ብሔራዊ ፓርክ ጽሕፈት ቤት የአግሮ ኢኮሎጂና የዱር እንስሳት ተመራማሪ የሆኑት አቶ ታደሰ ይግዛው ቃጠሎ የደረሰበት ቦታ ቱሪስቶች የሚጎበኙት ቦታና ጥሩ የሆነ እይታ የነበረው መሆኑን ለኢትዮጵያን ኢንሳይደር አብራርተዋል። ቃጠሎ በምን ያክል የፓርኩ ክፍል ላይ ውድመት እንዳደረሰ እስካሁን ባይለይም እሳቱ የደረሰባቸው ቦታዎች ግን በኢትዮጵያ ብቻ የሚገኙ ቀይ ቀበሮና ዋሊያ አይቤክስ የመሳሰሉ ብርቅዬ እንስሳቶች የሚኖሩባቸው መሆናቸውንም ጠቁመዋል። ፓርኩ እንደ ሁለቱ ብርቅዬ እንስሳት ሁሉ በኢትዮጵያ ብቻ የሚገኙ ጭላዳ ዝንጀሮና የምኒልክ ድኩላ መኖሪያ ሲሆን በፓርኩ ውስጥም ከ1200 በላይ የተለያዩ የእጽዋት ዝርያዎች ይገኛሉ። የሰደድ እሳቱ በአብዛኛው በጓሳ ሳር የተሸፈነውን የፓርኩ ክፍል እንዳቃጠለም የሰሜን ጎንደር ዞን ምክትል አስተዳዳሪ ገልጠዋል። የጓሳ ሳር ደግሞ በባህሪው ንፋስና ሙቀት ባገኘ ቁጥር ተመልሶ የሚነድ መሆኑን የጠቀሱት ምክትል አስተዳዳሪው በፓርኩ ገደላማ ቦታዎች ላይ ያለው እሳት ተገልብጦ ወደ አጎራባች ወረዳዎች እንዳይሄድ ከፍተኛ ስጋት መኖሩን ለኢትዮጵያን ኢንሳይደር አብራርተዋል። ለአጎራባች ወረዳዎች ነዋሪዎችም ስጋት መኖሩ ተገልጿል። በተጠንቀቅ እንዲጠብቁም መረጃውን አቀብለናል ብለዋል። በሰሜን ተራሮች ብሔራዊ ፓርክ እሳት የተነሳበት መንስኤን ለማወቅ የአካባቢው ኃላፊዎችና የፓርኩ አስተዳዳሪዎች ከጸጥታ ኃይሎች ጋር በጋራ በመሆን ማጣራት እያደረጉ መሆኑን አቶ ቢምረው ገልጸው ፓርኩ ባለበት አካባቢ የሚኖሩ ነዋሪዎችም ህገወጥ ከሰል ሲያከስሉ ወይም ደግሞ ለእርሻ ምንጣሮ ቃጠሎ ሲያደርጉ እሳቱ ተነስቶ ሊሆን እንደሚችል ግምት መኖሩን የጠቆሙት ምክትል አስተዳዳሪው ከዚህም ጋር በተያያዘ ሶስት ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ተብሏል። በኢትዮጵያ ካሉ 13 ብሔራዊ ፓርኮች አንዱና ግዙፉ የሆነው ሰሜን ተራሮች ብሔራዊ ፓርክ ከ5 ዓመት በፊት ተመሳሳይ የእሳት ቃጠሎ አስተናግዶ እንደነበር አይዘነጋም። በወቅቱ ተነስቶ በነበረው ከፍተኛ ቃጠሎ ከ340 ሄክታር በላይ የሚሆነው የፓርኩ ክፍል ውድመት ደርሶበት ነበር። በፓርኩ የአግሮ ኢኮሎጂና የዱር እንስሳት ተመራማሪው አቶ ታደሰ አሁን የተከሰተው የእሳት ቃጠሎ ከ5 ዓመት በፊት ከነበረው የሚለየው ውጨና የተሰኘው የዛፍ አይነት ላይ ከፍተኛ ጉዳት እያደረሰ መሆኑን ነው በማለት ለኢትዮጵያን ኢንሳይደር ጉዳዩ እጅግ በጣም ከፍተኛ ትኩረት የሚሻ እንደሆነ አብራርተው ገልጠዋል። በሌላ ዜና ዩናይትድ ኪንግደም ወይም እንግሊዝ ከመላው ዓለም ወደ እንግሊዝ በሚመጡ ጥገኝነት ጠያቂ ስደተኞች ላይ በዛሬው ዕለት አዲስ ሕግ ማውጣቷ ይፋ አደረገች። በዩናይትድ ኪንግደም ባለፉት ወራት እጅግ ሲያወዛግብ የነበረው ስደተኞችና ጥገኝነት ጠያቂዎችን ወደ ሩዋንዳ የመላኩ እቅድ ሕግ ሆኖ መውጣቱና መጽደቁን ዛሬ ከሰዓታት በፊት ከእንግሊዝ የተሰራጩ መረጃዎች አመልክተዋል። የዩናይትድ ኪንግደም ወይም የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ የነደፉት ይህ እቅድ የተወሰኑ ጥገኝነት ጠያቂዎችን ከዩናይትድ ኪንግደም ወደ ሩዋንዳ የሚያሸጋግር ሲሆን ስደተኞቹ የጥገኝነት ጥያቄያቸው እስከሚጠናቀቅ ድረስ በሩዋንዳ ሆነው ይቆያሉም ተብሏል። ታዲያ ይህ ሕግን የሚቃወሙ ተቃዋሚዎችም ሲያቀርቡት የነበረው ዋነኛ መከራከሪያ ሩዋንዳ ለስደተኞች ደህንነትና ጥበቃ የተመቸች አይደለችም የሚል ነው። ይህ እቅድ በከፍተኛ ተቃውሞ ቢታጀብም ትናንትና እኩለ ሌሊት የሀገሪቱ ፓርላማ ሕግ እንዲወጣ ይሁንታውን ሰጥቷል ተብሏል። ጠቅላይ ሚኒስትር ሪሺ ሱናክ እንደገለጹት ከሆነም በተለይም ስደተኞችን የያዙ አውሮፕላኖች ከ10 እስከ 12 ሳምንታት ባለው ጊዜ መብረር እንደሚጀምሩና ስደተኞቹንም ከእንግሊዝ ወደ ሩዋንዳ እንደሚያመላልሱ ይጠበቃል። ሆኖም ፍርድ ቤቶች የሚሰጡት ትዕዛዝ ወይም እቅዱን ለስደተኞች አስተማማኝ ለማድረግ በሚከናወኑ ስራዎች ምክንያትም በረራዎች ከዚህም ጊዜ ሊዘገዩ እንደሚችሉም ተነግሯል። የዩናይትድ ኪንግደም የሀገር ውስጥ ጉዳይ መስሪያ ቤት ኃላፊ ጄምስ ክሌቨርሊ ይህ ህግ መጽደቁ ስደተኞች ወደ ዩናይትድ ኪንግደም ወይም ዩኬ ባህር አቋርጠው እንዳይገቡ ወሳኝ እርምጃ ነው ብለዋል። ሆኖም ትይዩ የሀገር ውስጥ ጉዳዮች ሚኒስትር የሆኑት ዩቬት ከፐር ውሳኔውን ክፉኛ ተቃውሞ ተችተውታል። ይህ እቅድ ወደ ጠረጴዛ ከመጣ ከአንድ ዓመት በላይ አስቆጥሯል። ይሁን እንጂ የዩናይትድ ኪንግደም ወይም የዩኬ ጠቅላይ ፍርድ ቤት እቅዱ ከህግ አግባብ ውጪ ነው ሲል ውድቅ አድርጎት ነበር። ትናንትና ጠቅላይ ሚኒስትር ሪሺ ሱናክ በረራዎች ተዘጋጅተው እንደነበርም ገልጸዋል። በእነዚህ በረራዎችም ከ500 በላይ ስደተኞች ጀምሮ እስከ ሩዋንዳ ለመሸኘት ዝግጅት ሲደረግ ነበረም ብለዋል። አሁን ግን ህግ ሆኖ ከወጣ በኋላ በወር ውስጥ በርካታ በረራዎች ወደ ሩዋንዳ እንደሚደረጉ ገልጸዋል። ጀልባዎችን ለማስቀረትና ስልታዊ የሆነ መንገድም ለመጠቀም ነው ብለዋል። በዚህ እቅድ ላይ በምክር ቤቱ የነበረው ውይይት ሰዓታትን የወሰደ የነበረ ሲሆን እቅዱም በምክር ቤቱ 3 ጊዜ እንደተነበበም ተነግሯል። ይህ ክርክር እየተካሄደ ቆይቶ እኩለ ሌሊት ሲቃረብ አባላቱ ከስምምነት ደርሰዋል። ይህ እቅድም ለማጽደቅ በርካታ ውጣ ውረዶች ውስጥ ያለፉት ሪሺ ሱናክ ምክር ቤት ከዚህ ውሳኔ ላይ መድረሱን እንደ ትልቅ ፖለቲካዊ ድል ተቆጥሮላቸዋል ተብሏል። በአሁኑ ወቅትም በዩናይትድ ኪንግደም ጠቅላላ ምርጫ እየደረሰ በመሆኑ ይህ የሪሺ ሱናክ እቅድ የት ድረስ እንደሚያስኬዳቸው አልተረጋገጠም ሲል የእንግሊዙ መገናኛ ብዙሃን ብሪታንያ ብሮድካስቲንግ ኮርፖሬት ወይም ባጭር ስሙ ቢቢሲ ዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።